ጤና ይስጥልን የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ዕለታዊ መረጃዎቻችንን ወደ እናንተ ይዘን ቀርበናል። ከጥቁር ሚዲያ ጋር አብራችሁን ቆዩ። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ከሳምንት በላይ ዕድሜ ያስቆጠረው የፌዴራል መንግስትና የህወሀት ድርድር እስከ ነገ ሮብ ድረስ ይቆያል ተብሏል። በዚህ ድርድር ከፌዴራል መንግስቱና ከህወሀት በተጨማሪ በርካታ አካላት የራሳቸውን ፍላጎት እያሳደሩ ድርድሩ ተጽዕኖ ውስጥ እንዲገባ ስለማድረጋቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። መንግስት ህወሀት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ሲሉ ተደምጠዋል። ህወሀት ፍላጎታችንን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብር እንዲሁም በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ እጠብቃለሁ በማለት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ይሄን ይበሉ እንጂ ጣልቃ ለመግባት የሞከሩት ኃይሎች እነማን እንደሆኑ አልተናገሩም። ለመሆኑ በህወሀትና በፌዴራል መንግስት መካከል በሚካሄደው ድርድር እነማን ጣልቃ ሊገቡ ይችላሉ ስትል የፖለቲካ ምሁራንን ጥቁር ሚዲያ ጠይቃለች። ጥቁር ሚዲያ ካናገረቻቸው ምሁራን መካከል በጣልቃ ገብነቱ ሚና ሊኖራቸው ይችላሉ ከተባሉ ሀገራት ቀዳሚዋ አሜሪካ ናት ይላሉ ምሁራኑ። በህወሀትና በፌዴራል መንግስት መካከል ድርድሩ ከመጀመሩ በፊት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በድርድሩ ጉዳይ የኬንያውን ፕሬዝዳንት ሳሙኤል ሩቶን፣ የኬንያውን የቀድሞ ፕሬዝዳንትና የድርድሩን አጋፋሪ ኡሁሩ ኬንያታን እንዲሁም ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር መነጋገራቸው ተሰምቷል። ስለ ድርድሩ ቀድመው በስልክ ስለማውራታቸውም ቢሮአቸው አሳውቋል። ቀጥሎም ጠቅላይ ሚኒስትር አብይ አህመድ ጋር በድርድሩ ቅድመ ሁኔታና መሰል ጉዳዮች ላይ ውይይት ማድረጋቸውንም ብሊንከን ተናግረው ነበር። አንቶኒ ብሊንከን አሜሪካን ወክለው በድርድሩ ላይ ጫና እየፈጠሩ ሊሆን እንደሚችል ከጥቁር ሚዲያ ጋር ቆይታ ያደረጉ የፖለቲካ ምሁራን ጠቁመዋል። ምሁራኑ ሌሎች ጣልቃ ገብነቶች ከአውሮፓ ህብረት ሊመጡ እንደሚችሉም ይጠቁማሉ። የአውሮፓ ህብረት ለህወሀት መለሳለስ አሳይቷል የሚሉት የጥቁር ሚዲያ ምንጮች በትላንትናው ዕለት በኢትዮጵያ የሚገኘው ቢሮ በፌስቡክ ገጹ ያጋራው የግለሰብ መልእክት በራሱ አንዳች መልእክት አለው ይላሉ። የአውሮፓ ህብረት የአዲስ አበባ ቢሮ በትላንትናው ዕለት የተለቀቀው መልእክት ቢሮውን እንደማይወክልና የፌስቡክ ገጹ በመጠለፉ የተከሰተ እንደሆነ መናገሩ ይታወቃል። የአውሮፓ ህብረት በትግራይ ክልል የተፈጠሩ የሰብአዊ መብት ጥሰቶች አሉ በሚል ተደጋጋሚ ክስም ሲያቀርብ እንደነበር ያስታውሱት ምሁራኑ የህብረቱ ጣልቃ ገብነት የሚጠበቅ ነው ሲሉ ለጥቁር ሚዲያ ተናግረዋል። የአውሮፓ ህብረት በተደጋጋሚ ኢትዮጵያና ኤርትራ ጦራቸውን በማስተባበር ትግራይ ክልል ላይ የጋራ ዘመቻ ከፍተዋል በሚል ተደጋጋሚ ክስ ሲያነሳና በጉዳዩ ላይ ተደጋጋሚ ምክክር ሲያደርግ መክረሙ ይታወቃል። ኢትዮጵያም ህብረቱ የያዘውን አቋም እንዲፈትሽ በተደጋጋሚ ስታሳስብ መቆየቷን ጥቁር ሚዲያ ጋር ቆይታ ያደረጉት ምሁራን ያስታውሳሉ። በተለይ የጥቅምት ወር መግቢያ ላይ የሀገር መከላከያ ሰራዊት ትግራይን ሙሉ በሙሉ ከህወሀት ቅኝ አገዛዝ ነፃ ለማውጣት ባደረገው እንቅስቃሴ የሽረ ከተማን መቆጣጠሩ በተሰማበት ማምሻ ላይ የአውሮፓ ህብረት ያወጣውን መግለጫ ማስታወስ እንደሚያስፈልግ ምሁራኑ ይጠቅሳሉ። በወቅቱ የአውሮፓ ህብረት ኢትዮጵያ ጎረቤቶችም ይሁኑ ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጫናውን እንዲያበረታ ከፍተኛ ግፊት የፈጠረ መግለጫ ማውጣቱ የቅርብ ጊዜ ትውስታ ነው ሲሉ ምሁራኑ ያውሳሉ። ሌላኛዋ የድርድሩ ጣልቃ ገብ ሀገር አየርላንድ ልትሆን እንደምትችል የጥቁር ሚዲያ የፖለቲካ ምንጮች ይጠቁማሉ። በተለይ የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በቅርቡ አየርላንድ በኢትዮጵያ ሉዓላዊነት ላይ ደባ እየፈጸመች ነው ሲሉ ማሳሰባቸው ይታወሳል። ህወሀት በጀመረውና በትግራይ ክልል እየተካሄደ ካለው ጦርነት ጋር በተያያዘ አየርላንድ የኢትዮጵያ ሉዓላዊነት የሚጻረሩ ድርጊቶችን እየፈጸመች ነው የሚል የማስጠንቀቂያ ደብዳቤ ኢትዮጵያ ለአየርላንድ መንግስት መጻፏ ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንዱ አቻቸው በጻፉት ደብዳቤ አውሮፓዊቷ ሀገር በኢትዮጵያ ላይ ያልተጠበቀ ደባ እየፈጸመች ነው ሲሉ ከሰዋል።
አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች ነው በማለት አገሪቱ ከዚህ ኢትዮጵያን ከማጥቃት ድርጊቷ እንድትታቀብ ደብዳቤው ጠይቋል። ከምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትሩ ደመቀ መኮንን በተጨማሪ ኢትዮጵያ ላለፉት 2 ዓመታት በአየርላንድ ላይ ቅሬታዋን ማቅረቧን የገለጹት ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ነበሩ። ሰሚ በማጣቷ ኢትዮጵያ ለአየርላንድ መንግስት ይፋዊ ማስጠንቀቂያ ጽፋለች ሲሉ በትዊተር ገጻቸው ላይ ማስፈራቸውንም ምሁራኑ ያስታውሳሉ። እነዚህና ሌሎች ነጥቦችን በማገናኘት የፖለቲካ ምሁራኑ አየርላንድ አንዷ ጣልቃ ገብ ሀገር ልትሆን እንደምትችል ጠቁመዋል። አየርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ስትሆን በሰሜን ኢትዮጵያ ጦርነት ከተቀሰቀሰ በኋላ ጉዳዩን በሚመለከት በምክር ቤቱ ስብሰባ እንዲካሄድ በተደጋጋሚ ከጠየቁ ሀገራት መካከል አንዷ መሆኗን ማስታወስ እንደሚገባ ምንጮቹ ይጠቁማሉ። ከአየርላንድ ጋር በተያያዘ የኢትዮጵያ መንግስት ጠንካራ ይፋዊ እርምጃ የወሰደው ሁለት ጊዜ ነው የሚሉት ምሁራኑ ባሳለፍነው 2014 ዓ.ም ህዳር ወር ላይ አዲስ አበባ በሚገኙ የአገሪቱ ዲፕሎማቶች ላይ መንግስት እርምጃ መውሰዱንም ያወሳሉ። እነዚህ ጉዳዮች አየርላንድ ምናልባትም ኢትዮጵያ ላይ ጥርስ እንድትነክስ ሊያደርጋትና በደቡብ አፍሪካው ድርድር ጣልቃ የመግባት ፍላጎት ልታሳድር እንደምትችል ይጠቁማሉ። የኢትዮጵያ መንግስትም ይሁን ህወሓት አፍሪካ ህብረት በሚመራው ድርድር ለመነጋገር ፍላጎት ቢያሳዩም የተባበሩት መንግስታት ድርጅት ጣልቃ ገብ ሊሆን እንደሚችል ምንጮቹ ጥቆማ ሰጥተዋል። የተባበሩት መንግስታት ድርጅት በተደጋጋሚ የኢትዮጵያን መንግስት የሚወነጅሉ መግለጫዎችን በተደጋጋሚ ሲያወጣ እንደነበር ማስታወስ እንደሚገባና በድርድሩ ላይ እጁን የማስረዘም ፍላጎት ሊኖረው እንደሚችል ጥቁር ሚዲያ ጋር ቆይታ ያደረጉ ምሁራን ጠቁመዋል።